ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ሁለተኛው ሀገር አቀፍ የሆቴልና ቱሪዝም ኮንፈረንስ በአዋሳ ከተማ ሳውዝ ስታር ሆቴል እየተካሄደ ይገኛል። በዚህ ኮንፈረንስ ላይ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው፣ ከዚህም በተጨማሪ ደግሞ የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በዚህ ኮንፈረንስ ላይ ተገኝተዋል።
ርስቱ ይርዳው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ፕሬዝዳንት፣ ክቡር አቶ ላቄ አያሌው የገቢዎች ሚኒስትር፣ ክብርት ወይዘሮ ብዙነሽ የባህል ሚኒስትር ምክትል ሚኒስትር፣ ኮሚሽነር እንዳሻው፣ እንዲሁም እዚህ የተጋበዛችሁና የተገኛችሁ ባለሀብቶች፣ የመንግስት ባለስልጣኖች እና የ business community አባላት፣ ሐዋሳ ተገኝቼ በዚህ በጣም አስፈላጊ እና ወቅታዊ በሆነ ኮንፈረንስ ላይ በመገኘቴ በቅድሚያ የተሰማኝ ደስታ እየገለጽኩ፣ እዚህ ሲደርስም ለተደረገልኝ አቀባበል በራሴና በሶማሌ ሕዝብ ስም የክልሉ ፕሬዝደንትና የክልሉ ሕዝብ ላመሰግን እወዳለሁ። የዛሬው የሁለተኛው የብሔራዊ የሆቴሎችና የቱሪዝም ኮንፈረንስ እዚህ ያነሳቸው ነጥቦችና የነበረው ውይይት ለእኔ ሌላ አገር ያለው ያህል ነው የተሰማኝ ከሶማሌ ክልል በመሆኑ። ይሄ ማለት ሐዋሳ ለእኔ አዲስ ሆኖ አይደለም። እዚህ ሰራ ነበር። የተባበሩት መንግስታት ድርጅት ሰራተኛ ሆኜ በነበርኩ ጊዜ አዲስ አበባ ECA compound በየ15 ቀኑ ምድቤ እዚህ መጥቼ በተለያዩ ጉዳዮች ላይ humanitarian ምናምን ቦርድ ማዋቀር ነበር። ስለዚህ ከዚህ እስከ ኦሞ ድረስ ያለውን area አውቀዋለሁ፣ ከተማውን አውቀዋለሁ። ይሄ ማለት የዛሬ 13 ዓመት አካባቢ ይሆናል እና በከፍተኛ ደረጃ ነው የተለወጠችው ከተማ። ያ ብቻ ሳይሆን ግን በዚህ 13 ዓመት ውስጥ ያኔ የነበረችው ሐዋሳ ከነበረችው ጅጅጋ የነበራት discrepancy ይህን ያህል ነው የሚባል አልነበረም። እኔ ሀረር ስላደግኩ፣ ሀረር ስለተማርኩ፣ ጅጅጋ ስለማውቀው በንጽጽር የ climate advantage፣ የመሬቱ ሁኔታ ካልሆነ በስተቀር በ infrastructure ደረጃ ይሄ ነው የሚባል gap አልነበረም። አሁን መጥቼ እዚህ ያለው ሁኔታ ሳይ በእውነት ከፍተኛ ቁጭት ይሰማኛል። ይሄ ደግሞ የተለየ ጭቆና ወይም መገፋት በሶማሌ ላይ ደርሶ አለ። እዚህ የሚመደበው በጀት ነበር እዛ የሚመደበው። አቶ ርስቱ በዛ አጋጣሚ ሶማሌ ክልል አማካሪ ሆኖ ሰርቷል። በዛ አስቸጋሪ ጊዜና ያለው ሁኔታ ያውቋል። ያ ሁሉ በጀት፣ ያ ሁሉ ሀብት በአግባቡ 30% እንኳን አግባቡ ስራ ላይ ቢውል ኖሮ ሰው ለመግደል፣ ሰው ለማሰቃየት ሳይሆን ቢያንስ ቢያንስ የሐዋሳን 30% እንደርስ ነበር የሚል ቁጭት ሁሌ እየተሰማኝ ነበር። ዛሬ ቀኑ ሙሉ እኔ ብቻ ሳይሆን ከኔ ጋር የመጡ የኔ ፕሮቶኮል ልጆችም ይህንኑ ነበር comment ኣቸው። እና ማስተላለፍ የምፈልገው እዚህ የተነሱት ብዙ ጥያቄዎች የ tax holiday ውን ጨምሮ በአብዛኛው ፌዴራል ገቢዎች መልስ የሚሰጡበት ቢሆንም በእኛ ክልል አካባቢ እንደ principle ምንፈቅደው ነገር ግን የህግ አግባቡንና ሌላው እንድምታ ያው የሚመለከተው የፌዴራል አካል ታክስ በ central ደረጃ manage ስለሚደረግ እነሱ በኋላ ማብራሪያ የሚሰጡበት ነው። እኛ ግን ይሄ ነገር በአስቸኳይ መፍትሄ አግኝቶ በእኛ ክልል ላይ ይሄ ነገር implement አድርገን business community attract አድርገን ቢያንስ አንድ ሆቴል እንኳን 4 star፣ 5 star ክልላችን ውስጥ ብናደርግ በጣም ደስ ይለኛል። እንደ legacy ማየው ከመሄዴ ከስልጣን ከመውረዴ በፊት ቢያንስ ቢያንስ አንድ እንደዚህ አይነት ሆቴል በሶማሌ ክልል ተገንብቶ ማየት እንደ ትልቅ milestone success indicator አድርጌ ነው ማየው። እና በዚሁ አጋጣሚ እዚህ ያሉትን business community ዎች ከሁሉም ክልሎች፣ ከደቡብ፣ ከኦሮሚያ፣ ከአማራ፣ ከሌላውም የኢትዮጵያ ክፍል በማንኛውም ጊዜ ጅጅጋ ክልል ጅጅጋ መጥታችሁ፣ ጅጅጋ ብቻ አይደለም ሶማሌ ክልል by the way የኢትዮጵያን አንድ አምስተኛ in terms of geography የሚሆን area ነው።
ብዙ ማያውቁ ሰዎች እንደ ቆላ አድርጎ ነው የሚያስቡት ሁሌ። ነገር ግን ቆላ ያልሆኑ ብዙ ቦታዎችም አሉት። ቆላ የሆኑ ቦታዎችም በጣም ቢሰራባቸው attractive የሚሆኑ ቦታዎች አሉ። መጥታችሁ invest እንድታደርጉ በዚሁ አጋጣሚ ጋብዛችኋለሁ። የሶማሌ ክልል መንግስት አስፈላጊውን እርዳታ፣ አስፈላጊውን እገዛ ለሁሉም ቢዝነስ ኢንቨስተሮች እንደሚያደርግ ቃል እንገባለን። መሬት ከማመቻቸት ጭምር ማለት ነው። በዚሁ አጋጣሚ የሐዋሳ ከተማን ዛሬ ሳይ ያስታወሰኝ ምን ያህል ኢትዮጵያ እድለኛ ሀገር እንደሆነች እና ምን ያህል ቢሰራባት ለዚህ ለሚኖረው ኢትዮጵያዊ ብቻ ሳይሆን ለሌላውም አፍሪካዊ የምትተርፍ ሀገር እንደሆነች ነው። በስራ experience ብዙ ሀገሮች ስለሰራው ከዚህ ከኢትዮጵያ እንደወጣው መጀመሪያ ስራ የሰራሁት ዚምባብዌ ነበር፣ ሀራሬ የተመደብኩት። እና እዛ ሆኜ ብዙ የዚምባብዌ ጓደኞቼ ቅዳሜ ቅዳሜ ይዞኝ ይሄዱና Lake Chivero፣ Lake ምናምን፣ Vic Falls፣ በጣም አስደናቂ የሆኑ ቦታዎች እናሳያለን ይሉ ነበር። በወቅቱ እነሱ ሲወስዱኝ እዛ እኔም እደመም ነበር። ምክንያቱም nature ኡ ሳይሆን infrastructure ኡ ስለነበር አብሮ በስንት መከራ እንደዚህ አይነት board room ውስጥ AC ብቻ 24 ሰዓት ሆኖ ውጭ መውጣት በማይቻልበት ሁኔታ ሰዎች life ን attract outdoor የሌለበት፣ outdoor እንትን የሌለበት ኑሮ የሚኖሩ፣ ገንዘብ ምን ያህል ገንዘብ ቢኖራቸው፣ ምን ያህል ነዳጅ ቢኖራቸው እዚህ ያሉትን አይነት ዛፍ ለመትከል በቢሊዮን አውጥተው የማያገኙበት ሁኔታ አለ። ስለዚህ የዚህ combination ያለን ሀገር ስለሆነ በዚሁ አጋጣሚ እግዚአብሔር የሰጠንን ጸጋ አውቀን እንድንሰራበት ለማሳሰብ ነው ለሁሉም። በመጨረሻው የደቡብ ክልል እና በተለይ ሐዋሳ ለመገንባት ለምንፈልጋት ሀገር ምሳሌ ሊሆን የሚችል ነው። Terms of diversity፣ ከ diversity አንጻር እና አሁን አሁን ባልሆነ በሆነው ይህ ከተማ የኔ ነች፣ ያቺ ከተማ የማን ነው? እና ከተማ የማንም አይደለም። Normal ከተማ የማንም አይደለም። ገንዘብ ያለው ሰው ዛሬ ከዚህ ሄዶ ኒውዮርክን የራሱ ማድረግ ይችላል። ለንደን የራሱ ማድረግ ይችላል። Dynamic የሆነ complex የሆነ society ባለበት ሁኔታ አንድ ከተማ የአንድ ሰው፣ የአንድ group፣ የአንድ ብሔር ሊሆን አይችልም። ከተማነቱን ያጣል። አንድ ቦታ የራሱ ሊሆን የፈለገ ሰው ገጠር ነው መቆየት ያለበት። እንደዛ አይነት advantage የሚገኘው ገጠር ላይ ነው። ገጠር ላይ ነው። አሁን የኔ የትውልድ ከተማ የኔ የጎሳዎች ብቻ ነው የሚኖሩባት። ሲሄድ ማገኘው አጎቶቼ ምናምን ሁሉ ማውቀው። ሁለት option ያለኝ። ይሄ ማንነቴን በጣም ከፈለኩትና ትልቅ ነገር አድርጌ ካሰብኩት ማንም እንዳይገባ አካባቢ ዝር እዛ እንዳይ ተከላክዬ ለዘላለሙ እዛው ትንሽ ከተማ ሆና ሰዎች ይመጣሉ። እና by principle ከተማ የሁሉም ስለሆነ ሐዋሳም፣ ድሬዳዋም፣ አዲስ አበባም ሌሎቹም የሀገራችን ከተሞች የሁላችን እንደሆነ አውቀን የሚዋቀሩት የ governance systems የአወቃቀር እንትኖች የአስተዳደር ናቸው እንጂ የማንነት የከተማ የማንነት መለኪያ እንዳልሆኑ አውቀን ሁላችንም አብረን እንድንኖር እንድንዘጋጅ በዚሁ አጋጣሚ እንደ አንድ የአገሪቷ ፖለቲከኛ መልእክት ለማስተላለፍ እፈልጋለሁ። ዛሬ ከምንወያይበት theme ወጣ ያለ ቢሆንም በዚሁ አጋጣሚ እንደዚህ አይነት መልእክት ለማስተላለፍ ፈልጌ ነው። በመጨረሻም በሶማሌ ክልል በኩል የተጀመሩት የለውጥ ተግባራት ቀጣይ ናቸው። በአብዛኛው ጊዜ አሁን ሰው ስለ ጸጥታ ሲያወራ፣ ቅድም ጀነራል ሰለሞን ሲያወራ ነበር። ሁለት angle አለው ጸጥታው። አንደኛው psychological ነው። በለውጥ ሂደቱ የተፈጠሩ ያጋጥማሉ ተብሎ ያልታሰቡ በጣም መጥፎ ነገሮች ስለነበሩ እስካሁን national trauma ነው ያለው። ብዙ ጊዜ አንድ ሰው አንድ ቤቱ ሌባ ገብቶበት ማታ ከረበሸን ካለ፣ አንድ የሚወደው ሰው እዛ ከገደለ ለረጅም ጊዜ trauma ይኖረዋል፣ ኮሽ ማለት ነው። እና የዛ aspect እኛ ጋር ይታያል። የ psychological ምን ሊመጣ ይችላል፣ fear፣ general fear እና concern ኡ አለ። በልኩ ቢሆን እሱም ልክ እንደ ኮሮናው ጥሩ ነው። ካልሆነ ይረብሻል፣ እሱ ራሱ ሰላም እንዳይመጣም ያ እንትን ያደርጋል። ሌላው real ችግር ነው፣ real danger ነው። በተለይ በጽንፈኛ ኃይሎች ሰዎች አብሮ እንዳይኖሩ፣ እነሱም ስልጣን ላይ ቢመጡ implement ማድረግ የማይችሉትን የማይችሉትን ፖሊሶች በሚናገሩ ኃይሎች ሀገሪቷ ልትናጋ ትችላለች። በተለይ የለውጥ አመራሩ ይህን በደንብ ታግሎ ካላስቀረ፣ ህዝቡ ያለውን ችግር በደንብ ካልተረዳ እና ይሄኛውን አብረን መስራት አለብን። የ trauma ውን ግን በ healing ነው መውጣት ያለብን። እና ለምሳሌ አያምጣውና ዛሬ አዳማ ላይ ቦምብ ፈነዳ ምናምን፣ ይሄ እኮ ፈረንሳይ ያጋጥማል፣ ለንደን ያጋጥማል፣ የት ያጋጥማል። It's an incident። Systematic የሆነ pattern ሰዎች መኖር የማይችሉበት ሁኔታ ካልሆነ በስተቀር terrorist attack የትም ያጋጥማል። ስለዚህ በዛ ደረጃ minimize ማድረግ ነው የ incident። በእኛ ክልል ያለው ሁኔታም ይሄ ነው። 100% ምንም የማይፈጠርበት ቦታ አለ ብሎ መናገር አይቻልም። በየትኛው ደረጃ፣ በየትኛው ማለት አለ። በጣም መጥፎ ሰዎች ባሉበት፣ በጣም አክራሪዎች ባሉበት፣ ጽንፈኞች ባሉበት፣ የሃይማኖት አክራሪ ባሉበት any time አንድ ግለሰብ የ narrative ሁሉ ለመቀየር በቂ አቅም አለ። ያ ማለት ግን systemic የሆነ danger አለ ማለት አይደለም። በሶማሌ ክልል ያለው ጸጥታ ዘላቂ ይሆናል። ምክንያቱም ህዝቡ ሰላም ይፈልጋል። ህዝቡ ሰላም ይፈልጋል። አብሮ መኖር ይፈልጋል። ብዙ ጊዜ ለእኔ የሚሰጠኝ credit በእውነት ለመናገር ቺኑዋ አቼቤ "Modesty is an inverted pride" ብሎ እንደተናገረው እንዳይሆንብኝና በዛ መልክ እንዳይተረጎም modest ለመሆን ሳይሆን in reality ብዙም ለብቻ የሚገባኛል። ህዝቡ፣ እዛ ያለው ህዝብ፣ አመራር እዛ ያለው ሰላም አይፈልግም። ያምናል፣ እንግዳ በመቀበል ያምናል። ብዙ ችግር የለበትም። በብሶት የሚኖር ህዝብ አይደለም። ታሪካዊ ቅርሶችን በማንሳት አዲስ grievance መፍጠር የሚፈልግ ህዝብ አይደለም። ቶሎ የሚረሳ፣ ቶሎ ወደፊት የሚሄድ ህዝብ ነው፣ ይታወቃል። የሶማሌ ህዝብ ብቻ ሳይሆን አብዛኛው የምስራቅ ኢትዮጵያ ህዝቦች በተለይ ሀረር፣ ድሬዳዋ፣ ጅጅጋ አካባቢ ያለው culture ይሄንን ነው። ያንን ነው at national stage replicate ማድረግ ያለብን። ያን አይነት ሳይኪ ያለው ህብረተሰብ እንዲፈጠር ነው ማድረግ ያለብን። ረጅም አደረኩባችሁ። አንዳንዴ የመድረክ ሞቅታ ስለሆነ ነው። አመሰግናለሁ። Thank you.
ክቡር አቶ ሙስጠፌ መሐመድ የሶማሌ ክልል ፕሬዚዳንት፣ ሁላችንም ኢትዮጵያውያኖች እንደምናውቀው የፍቅር ተምሳሌት ናቸው። ጅጅጋ ከነበረችበት ሲኦል ወደ ገነት የመለሱ መሪ ናቸው። ሁላችሁም ሞቅ አድርጋችሁ ምስጋና አቅርቡ።